ኢትዮጵያና ኤርትራ በወደብ ጉዳይ ከባድ ፍጥጫ ውስጥ ገብተዋል። የሁለቱ ሀገራት ፍጥጫ ከቀን ወደ ቀን እየተባባሰ መጥቷል። የአስታራቂ ያለህ እያሉ ነው። ሁለቱ ጎረቤታም ሀገራት ከፍቅር ይልቅ ጸብና ግጭትን ማስቀደማቸው የምስራቅ አፍሪካ ማህበረሰብን ከባድ ስጋት ውስጥ እንዲገባ አድርገዋል። የሁለቱ ሀገራት አለመግባባት እጅግ ደም አፋሳሽ ጦርነት በአፍሪካ ቀንድ ውስጥ ይፈጥራል ተብሎ ተሰግቷል። ኢትዮጵያና ኤርትራ በ1990ዎቹ አላስፈላጊ ጦርነት አካሂደው በመቶ ሺህ የሚቆጠር ዜጋ በከንቱ ሕይወቱን እንዲያጣ አድርገዋል። ብዙዎች የያኔውን የኢትዮጵያና ኤርትራ ጦርነት ሁለት መላጦች በማበጠሪያ ሲጣሉ ሲሉ የጦርነቱን አላስፈላጊነት ሲገልጹት ነበር። ምክንያቱም ሁለቱም ሀገራት ወደ ጦርነት ያስገባቸው ጉዳይ ውሃ የማያነሳ ተራ ጉዳይ ሆኖ ስለተገኘ ነው። አሁን ደግሞ ከ30 ዓመት በኋላ ኢትዮጵያና ኤርትራ የጥይት ባሩድ እየሸተተን ነው እያሉ ነው። የጦርነት አታሞ እየመቱም ይገኛሉ። መቼ ነው ከጦርነት አዙሪት የሚወጡት እያስባሉ ነው። ብዙዎች ኢትዮጵያና ኤርትራ ተያይዘው እንዳይወድቁና እንዳይወድሙ ጥንቃቄ ማድረግ አለባቸው፣ ጦርነቱ አሸናፊም ተሸናፊም የሌለበት ጦርነት ሊሆን ይችላል በማለት ምክረ ሀሳብ እያቀረቡ ነው። ሁለቱ ሀገራት ግን አሁንም በመዛዛት ላይ ይገኛሉ። ሁለቱን ሀገራት እንዲወዛገቡ ያደረጋቸው ጉዳይ ደግሞ የወደብ ጉዳይ ነው። ወደብ የሌላቸው ሀገራት ወደብ እንዴት ሊያገኙ ይችላሉ? እውነት ኢትዮጵያ ዓለም አቀፍ ሕጉ ይፈቅድላታል? ኢትዮጵያስ በወደብ ጉዳይ ምን አይነት ፖሊሲና አዋጅ አዘጋጅታለች የሚለውን ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። አብራችሁን ቆዩ። በቅርቡ የኤርትራው መሪ ወደብን በሚመለከት ሲናገሩ ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤምሬትስ ግንባር ቀደም ናት በማለት የተባበሩት አረብ ኤምሬትስን ወቅሰዋል። እንደ ኢሳያስ አፈወርቂ ገለጻና ግንዛቤ ኢትዮጵያ ወደብ ወደብ የምትለው ከጀርባው የተባበሩት አረብ ኤምሬትስ ስላለች ነው። ኢትዮጵያን የምትሾፍረውና የምታሽከረክረው የተባበሩት አረብ ኤምሬትስ ናት። ፕሬዚዳንት ኢሳያስ አፈወርቂ ስለ አቡዳቢ መንግስት ሲናገሩ ይህ የወደብ አጀንዳ የኤምሬትስ መስራች አባትና ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆኖ ሙሉን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኤምሬትስ መሪ አጀንዳ ብቻ ነው ሊባል አይችልም ብለዋል። ሪፖርተር ጋዜጣ ከወደብ ጋር በተያያዘ አንድ መረጃ አጋርቶ ነበር። ይኸውም በጦርነት ወደብ ያስመለሱ ሀገራት አሉ የሚል ነው። በጦርነት ወደብ የተነጠቀችው ሀገር ቦሊቪያ ናት። የሚያስገርመው ነገር ታዲያ እስካሁን ድረስ ወደቡን ቦሊቪያ ማስመለስ አልቻለችም። ይህ እንዴት ሆነ? ታሪኩን በአጭሩ ከሪፖርተር ጋዜጣ እንስማው። እንደ አውሮፓውያን አቆጣጠር በ1879 ቦሊቪያ ከፔሩ ጋር ተባብራ ከቺሊ ጋር ውጊያ ገጥማ ነበር። War of the Pacific በተባለው በዚህ ጦርነት በመጨረሻ ቺሊ አሸናፊ ሆነች። ቺሊ በጦርነቱ ከማሸነፍ በላይ ሁለቱን ሀገሮች ወደቦች በኃይል ጠቀለለች። ፔሩ ተለዋጭ ወደብ ስለነበራት አልተቸገረች። ቦሊቪያ ግን ከዚያን ጊዜ ወዲህ የባህር በር የሌላት ሀገር ሆና ቀረች። ቺሊ በጎረቤቷ ቦሊቪያ ላይ በር ለመዝጋት አልፈለገችም ነበር። አንቶፋጋስታ እና አሪካ የሚባሉ ወደቦችን እንድትጠቀም ለቦሊቪያ ፈቀደች። ወደብ ብቻ ሳይሆን ከወደብ መገናኛ መተላለፊያም ተፈቅዶላት ነበር። ቦሊቪያ ግን ሉዓላዊ የሆነ የራሴ የባህር በር ካልተመለሰልኝ በማለት ከቺሊ ጋር ለረጅም ዘመናት ግንኙነት አቋርጣ መኖሯ ይነገራል። ቦሊቪያዎች የባህር በር ጥያቄያቸውን ለማስመለስ ያልሄዱበት ዓለም አቀፍ ፍርድ ቤት የለም። ICC የዛሬ 5 ዓመት ጥያቄውን ተቀብሎ የተመለከተው ሲሆን ቺሊ ለቦሊቪያ ሉዓላዊ ወደቦቿን ለመመለስ የምትገደድበት አንዳችም የሕግ አግባብ የለም ብሎ ውሳኔ መስጠቱን አልጀዚራ ዘግቦታል። በሕግስ ወደብ ማግኘት ምን ይመስላል? ቀጥለን እንመልከተው። የባህር በርን የተመለከቱ ዓለም አቀፍ ሕጎች ምን ይላሉ? የተባበሩት መንግስታት ድርጅት የባህር ሕግ አንቀጽ 69 ንዑስ አንቀጽ 1 እስከ 5 የባህር በር የሌላቸው ሀገራት በአካባቢያቸው ካለው ባህር የተፈጥሮ ሀብት እኩል የመጠቀም መብት እንዳላቸው ይደነግጋል። ይህም አሳ ማጥመድን እና በባህር ውስጥ ያሉ የተፈጥሮ ሀብቶችን ፍለጋን ጨምሮ ሌሎች ከባህር ተፈጥሮ ሀብት ጋር የተያያዙ ሀብቶች ተጠቃሚነት መብትን ያካትታል። የዚሁ ሕግ አንቀጽ 125 ንዑስ አንቀጽ 1 እንደሚያመለክተው ደግሞ የባህር በር የሌላቸው ሀገራት በአካባቢያቸው ያለውን ባህር የመጠቀምና የመሸጋገር ዓለም አቀፍ መብት አላቸው። ይህ መብት የባህር በር በሌለው ሀገር፣ የባህር በር ባለቤት በሆነው ሀገርና በቀጠናው መካከል በሚደረግ ስምምነት ሊፈጸም እንደሚገባ በዚሁ አንቀጽ ንዑስ አንቀጽ 2 ላይ ተመላክቷል። አንቀጽ 27 ንዑስ አንቀጽ 1 ላይ ደግሞ እነዚህ የባህር በር የሌላቸው ሀገራት በስምምነት ከተደረገ የተለየ አገልግሎት ክፍያ ከሌለ በስተቀር ለተገለገሉበት ባህር ምንም አይነት የትራፊክ ታክስ ወይም ሌላ ክፍያ እንደማይጠየቁ ይደነግጋል። የቀድሞ የአፍሪካ አንድነት ድርጅት በምስረታ ቻርተሩ መግቢያ ላይ በባህር ሕግ ጉዳዮች ላይ ባሰፈረው ሐተታ የአፍሪካ ሀገራት የባህር በር ያላቸውን ጨምሮ ከባህር ሊያገኙት የሚገባቸውን ጥቅም እያገኙ እንዳልሆነ ጠቅሶ የባህር በር የሌላቸው ሀገራት ከባህር የመጠቀም መብታቸው ሊጠበቅ እንደሚገባና ይህም ከዓለም አቀፍ መርህ አንጻር ሊታይ እንደሚገባ ይደነግጋል። በክፍል 10 ከአንቀጽ 124 ጀምሮ እስከ አንቀጽ 133 ድረስ የባህር በር የሌላቸው ሀገራት መብቶች እንዲሁም የባህር በር ካላቸው ሀገሮች ጋር የሚኖራቸው ግንኙነት በዝርዝር ሰፍሮ ይገኛል። በተለይ አንቀጽ 125 ከተራ ቁጥር 1 እስከ 3 ባለው ክፍል የባህር በር የሌላቸው ሀገሮች የባህር በር ባላቸው ሀገሮች በኩል በማንኛውም አይነት የመጓጓዣ መንገድ ከባህር ጋር የሚገናኙበት ነፃነት አላቸው ሲል ያስቀምጣል። የባህር በር የሌላቸው ሀገሮች ከባህር በር ጋር የሚገናኙበት መንገድ ምን ይሁን፣ እንዲሁም የባህር መተላለፊያ የማግኘት ነፃነታቸውን እንዴት ይጠቀሙ የሚለው ጉዳይ የባህር በር ካለው ሀገር ጋር በሚደረግ ድርድርና ስምምነት እንደሚወሰንም ነው ሕጉ አክሎ የሚያስረዳው። በልዩ ሁኔታ የባህር በር እንዲያገኙ የተደረጉ ሀገሮችን ሕጉ እንደማያካትት ያመለክታል። የባህር በር የሌላቸው ሀገሮች ባንዲራን የሚያውለበልቡ ሀገሮች የባህር በር ባላቸው ሀገሮች ከሌላው ሀገር መርከብ እኩል አገልግሎት ያገኛሉ ይላል። በማንኛውም ሁኔታ የባህር በር ያለው ሀገር የባህር በር የሌለውን ሀገር የባህር ንግድ እንቅስቃሴ ማወክ እንደማይችል ያስረግጣል። የወደብና ትራንዚት አገልግሎት ላይ ሆን ብሎ መጓተት መፍጠር፣ ከጣሪያ በላይ ላስከፍል ማለትም ሆነ ከስምምነት ውጭ የሆኑ ነገሮችን ካላስፈጸምኩ ማለት የተከለከለ መሆኑንም ያመለክታል። ሕጉ የባህር በር ያላቸው ሀገሮች የባህር በር የሌላቸው ሀገሮችን ሕልውናና ብሔራዊ ጥቅም አደጋ ላይ የሚጥል እንቅስቃሴ ከማድረግ መቆጠብ እንዳለባቸውም ነው የሚያስታውቀው። ኢትዮጵያ የባህር በር የምታገኝባቸው ሕጋዊ መሰረቶች ምን ይመስላሉ? ከላይ የተጠቀሱት ዓለም አቀፍ ሕጎችና የአፍሪካ ሕብረት ድንጋጌዎች ኢትዮጵያንም የሚመለከቱ ናቸው። ኢትዮጵያ የምትገኝበት ልዩ የኢኮኖሚ ዞን የአፍሪካ ቀንድ ሲሆን ይህም የጅቡቲ፣ የኤርትራና የሶማሊያ የባህር ዳርቻን ያጠቃልላል። በሱዳንና በኬንያ በኩል ያለው መስመርም ሌላው የባህር በር ለመጠቀም የሚያስችላት አማራጭ መንገድ ነው። በሌላ አነጋገር የመንግስታቱ ድርጅት በ1982 ባወጣው የባህር ሕግ አንቀጽ 69 የተጠቀሰው ድንጋጌ ከአንቀጽ 125 እስከ 132 የተገለጹት ድንጋጌዎችና አንቀጽ 148 የኢትዮጵያን የባህር መውጫ መብት የሚመለከቱ ናቸው። በ1900፣ በ1902 እና 1908 በኢትዮጵያና ኤርትራ ቅኝ ገዢ በነበረችው ጣሊያን መካከል የተደረጉ ስምምነቶችና የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት በ1964 የቅኝ ግዛት ውሎችን ማጽናቱ ለኢትዮጵያ የባህር መውጫ መጥፋት ዋና ዋና ምክንያቶች እንደሆኑ የጋምቤላ ዩኒቨርሲቲ ዓለም አቀፍ ግንኙነትና ዲፕሎማሲ መምህሩ ዳምጠው ተሰማ International Law and Ethiopia's Right Access to the Sea Outlet በሚለው ጥናታዊ ጽሑፋቸው ጠቅሰዋል። ምሁሩ እነዚህ ስምምነቶች ቢኖሩም በሌላኛው ወገን በመጣሳቸው ህጋዊ ተፈጻሚነት እንደሌላቸው በማስረጃ አስደግፈው አስቀምጠዋል። ተመራማሪው ስምምነቶቹ ህጋዊነት የሚያጡባቸውን መሰረቶችን ሲጠቅሱም ጣሊያን እንደ አውሮፓውያን አቆጣጠር በ1935 ኢትዮጵያን ዳግም ስትወር የመጀመሪያውን ስምምነት መጣሷን ይገልጻሉ። በዚህ ረገድ የቪየና ስምምነት አንቀጽ 60 ንዑስ አንቀጽ 1 የሁለትዮሽ ውልን በአንደኛው አካል መጣስ ሌላው አካል ለውሉ እንዳይገዛና ውሉን የጣሰውን አካል የመክሰስ መብት ይሰጠዋል። በዚህም መሰረት የ1900፣ የ1902 እና የ1908 ስምምነቶች በሌላኛው አካል ስለተጣሰ ተፈጻሚነት እንደሌለው ኢትዮጵያ ተከራክራለች። ይህ ደግሞ የአልጀርሱንም ስምምነት ዋጋ ያሳጠዋል። ሁለተኛ፣ የተባበሩት መንግስታት ድርጅት የ1950ዎቹ ምክረ ሐሳብና የኢትዮጵያና ኤርትራ ዳግም በኮንፌዴሬሽን መዋሃድ የኢትዮጵያን የባህር በር የማግኘት መብት ለመጠየቅ መሰረት ሊሆን የሚችል ስምምነት ተደርጎ ሊወሰድ እንደሚችል መምህር ዳምጠው በጥናታዊ ጽሑፋቸው አመልክተዋል። እንደዚህ አይነቶቹ ተጨባጭ እውነታዎችና የዓለም አቀፍ የሕግ ድንጋጌዎች የአልጀርሱ ስምምነት ሕጋዊ መሰረት እንደገና እንዲገመገም ጥያቄ እንደሚያስነሳ ጠቁመዋል። የኢትዮጵያ መንግስት በወደብ ጉዳይ ያወጣቸው አዋጆች ምን ይመስላሉ? በአዲስ አበባ ዩኒቨርሲቲ የሎጂስቲክስ መምህሩ ዶክተር ማቴዎስ እንሰርሞ የወደብ ጉዳይ በአጠቃላይ የባህር በር አጀንዳ በብሔራዊ ሰነዶች ላይ መካተት ከጀመረ መከራረሙን ይጠቅሳሉ። ዶክተር ማቴዎስ ይህን ያሉት በአንድ ወቅት ከሪፖርተር ጋዜጣ ጋር ባደረጉት ቆይታ ነው። ዶክተሩ ሀሳባቸውን ሲቀጥሉም እንደ አውሮፓውያን አቆጣጠር በ2019 በወጣውና በሚኒስትሮች ምክር ቤት በጸደቀው የሎጂስቲክስ ስትራቴጂ ላይ የወደብ አማራጭ ጉዳይ በግልጽ መስፈሩን ይናገራሉ። ሀገሪቱ ቢቻል የራሷ የሆነ የባህር በር ገዝታም ሆነ ተኮናትራ ወደብ ልታለማ እንደሚገባ ተመላክቷል ይላሉ። ካልተቻለም በጋራ ወደብ በማልማት በነፃነት የመጠቀም አስፈላጊነት ተቀምጧል ይላሉ። በሌላ በኩል ደግሞ እንደ አውሮፓውያን አቆጣጠር በ2020 በወጣው ብሔራዊ የትራንስፖርት ዘርፍ ፖሊሲ የወደብና የባህር በር ጉዳይ በተመሳሳይ ሁኔታ መቀመጡን ያስረዳሉ። የኢትዮጵያ ብሔራዊ ጥቅም መርሆችና ይዘት በሚል ርዕስ ባለፈው ዓመት መገባደጃ ላይ ለውይይት የቀረበው ሰነድም ይህንኑ የባህር በርና የወደብ ጉዳይ በግልጽ አስቀምጦት ይታያል። ይህ ሰነድ በማጠቃለያው ላይ ምስራቅ አፍሪካ ቀጠና እያጋጠመው ያለውን ውስብስብ ተለዋዋጭና ሁለገብ ፈተና ለመቋቋም በአፍሪካ ቀንድ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አቅም ማጠናከርና ማዳበር ከመቼውም ጊዜ የበለጠ ስራ መስራት አስፈላጊ ነው። ኢጋድ እንዲጠናከርና በቀጠናው ሰላምና ጸጥታም ሆነ የኢኮኖሚ ትስስር ስራዎች የመሪነት ሚና እንዲጫወት ማገዝ ትኩረት የሚሰጠው ስራ ይሆናል በማለት ያስረዳል። ሰነዱ በመደምደሚያው ላይ ደግሞ በአፍሪካ ቀንድ ቀጠና የአፍሪካ ቀንድ የቀይ ባህር ቀጠናን የሀያላን ሀገሮች የጂኦፖለቲካ፣ ጂኦ ኢኮኖሚና ጂኦ ስትራቴጂ ፉክክር ሰለባና መናኸሪያ ይሆን ዘንድ እየታዩ ያሉ አደገኛ እንቅስቃሴዎች ለቀጠናው ሰላምና ኢኮኖሚ እድገት እንቅፋት የሚሆኑበት ደረጃ እንዳይደርሱ ከቀጠናው ሀገሮች ክልላዊ ተቋማት ጋር በትብብር መስራት፣ አስተማማኝና ዘላቂ ወደብ አገልግሎትን ማረጋገጥ፣ በቀይ ባህርና በኤደን ባህረ ሰላጤ አካባቢ የመጠቀም መብታችንን ሊያደናቅፉ የሚችሉ ጂኦ ስትራቴጂካዊ ተግዳሮቶችን ለመቋቋም የሚያስችልና ወደቦችን በጋራ በማልማት ሀገራችንን የሚያገናኙ መሰረተ ልማቶችን ለማጠናከር የሚያስችል ድጋፍ ማግኘት ይገባል። ከዚህ በተጨማሪም የአፍሪካ የውሃ ሀብቶች እና በአህጉሩ የባህር ወይም የውቅያኖስ ዳርቻዎች ላይ በሚታዩ ጂኦፖለቲካዊ ክስተቶች ላይ አፍሪካ ህብረት የመሪነት ሚና ሊኖረው ይገባል በማለት ቃል በቃል አስቀምጦታል ሲሉ ዶክተር ማቴዎስ ለሪፖርተር ጋዜጣ ተናግረዋል።